አብረን ተኝተን ነበር።
በሬ ቦቅቧቃ መቼም ቢሆን እንደማይመጣ አውቀዋለሁ።
እሺ ይቅርታ በቃ።
ትሽ ያንቺን ይቅርታ እዛው ያዥው። አሁን ለማንኛውም እቺ ዱርዬ የምትልሽን በደንብ ስሚ። በይ ንገሪያት።
ሞገስ 12 ልጅ አለው፣ HIV ም አለበት። በቃ ምን አለፋሽ የበሽታው ሜኑ እንዳለ እሱ ላይ ነው ያለው።
ሶስት ልጅ ነው።
ሞገስ ለብሩክ እውነታውን ነግሮታል። ብሩክ ግን የሰማውን ማመን አቅቶታል። ከዚህ ቀደም ኤፍራታ ማህሌትና ሞገስ እየተጫወቱብክ ነው፣ ቤትና መኪናውንም አይገዙክም፣ ፍላጎታቸው ምሳሌ እንድትሞት ነው ብለው ነበረ። ብሩክ ይህንን ነገር በጣም በመናደድና ሄዶ ሞገስን ቢጠይቀውም ሞገስ በዛን ጊዜ ቤትና መኪናውን እንደሚገዛው ዛሬ ደስታ ቀን ነው እያለ ሀዘኑን ወደ ደስታ ቀይሮለት ነበር። ዛሬ ላይ ግን ኤፍራታ ያለችውና ምሳሌ እንደምትሞት ሞገስና ማህሌት በመተባበር በሰሩት ሴራ ላይ ሞገስ ራሱን አጋልጦ እውነታውን አውጥቷል። ክፋትና ተንኮል የማይሰለቻት የእንጀራ እናቷ ብሩክን ለመጉዳት ብላ ሞገስን አጋለጠችው። ሞገስ ግን ከብሩክ ስልክ ላይ ቪዲዮንም ሆነ ፎቶን በማጥፋት እውነታውን ከኔ ስማ፣ እኔና ማህሌት ሆነን ከጀርባክ ስንጫወትብክም ነበር፣ አብረንም ተኝተናል ብሎታል። ብሩክ ልቡ ተሰበረ። ችግር የለውም እኔ ያቅርታ አድርጌልካለሁኝ። ማህሌት በፊትም የኔ ሚስት አልነበረችም። እኔ ከፈታኋት ቆይቻለሁ። ምክንያቱም በልጄ በምሳሌ በአንድ አይኔ በሃይማኖት ማስታወሻ ነው የመጣችብኝ። ቤትና ንብረቱ የእሷ ባልሆነው ላይ የኔ ነው በማለት በማሳገድ አንደኛ፣ ሁለተኛም ደግሞ ልጄን አሳግታ ብር በመስጠት መርዝን በመስጠት ብዙ ነገር አድርጋኛለች። ይቅርታም አላደርግላትም። አሁን ግን ልጄን ማጣትና መሞት ስለሌለባት ይቅርታውን ተቀብዬ ካለው ብሎታል። ሞገስ በጣም ደነገጠ። ሞገስ ብሩክን ከዚህ ቀደም የሚያውቀው ኃይለኛና ተደባዳቢ በምንም ነገር ሽንፈትን የማይፈልግ ነበረ። ብሩክም ለሞገስ የውልክ ሞገስ፣ እኔ መታሰርን ፈርቻ አይደለም፣ ግን ለልጄ ስል ሁሉንም ነገር ትቼዋለሁ። ይሄንን ያሳለፍኩትን challenge መከራና ከባድ ስቃይ ምሳሌ ታክማ መታ ትልቅ ስትሆንልኝ እነግራታለሁ። ለምን ቆሜ እንደምመታና ሀብትና ንብረቴም መብቴም እንደተገፋ ማወቅ አለባት ብሎታል። ዳጣ የሞገስን ሚስጥር ዘረገፈችው። ዝና እገልሻለሁ፣ ስለ ሞገስ ያለውን ነገር አብራርተሽ ንገሪኝ፣ ሞገስና አንቺ የት ነበረ ትውውቃችሁ ባላትም ሰዓት ሞገስ ከመሀሌት ጋር እንደተኛና አሁን ላይ ብሩክ መሀሌትን በሽጉጥ እንደመታት ሕይወቷም እንደተረፈ ነግረዋለች። ዝና ይሄ ልክስክስ መናጢ ድሃ ለካ ከዚህም ከዛም የለመደውን ከኔ ሚስት ጋራም አብሮ ሊተኛ አስቧል። ስለዚህ ይሄ ልጅ HIV አለበት ብዬ ሉላ ተስፋ እንድትቆርጥ ማድረግ አለብኝ አለ። ለዳጣ የውልሽ ለማህሌት ለሉላ ሁሉንም ነገር ትነግሪያታለሽ፣ ልጅና ሚስት እንዳለውና እንዲሁም የHIV ታማሚ እንደሆነ ንገሪያት ብሏት ነበር። ሉላ ጋር መሄድና ሞገስ ይመጣል ብለሽ ከሆነ አይመጣም፣ ይሄ ቦቅቧቃ ሽንታ እንደማይመጣ ደግሞ አውቄዋለሁ። ይቅርታሽ ብትለውም ትሽ እኔ አንቺን ይቅርታ አልፈልግም፣ አሁን ይቺ ዱርዬ የምትልሽን በደንብ አዳምጪ ብሏት ነበረ። ሉላ ዳጣ እኮ ሞገስን አታውቀውም ብላ ብትልም ዳጣ ዝም በይ ሉላ፣ እኔ ሁሉንም ነገር ነግሬዋለሁ።
ስለዚህ እኔ የምነግረው የውሸት ስለሆነ አዎ ብለሽ አዳምጪኝ። ስለ አሁን ደግሞ አንቺም ሆን እኔ ከዝና ማምለጥ አለብን ህይወታችን እንዲተርፍ አለቻት። ሉላም ጆሮ ሰጥታት ዳጣን ስታዳምጣት ይኸውልሽ ሞገስ ማለት 16 ልጆች ያለው ነው። 12 ልጆች ያለው ነው። እንዲሁም ከአራት ሚስትን የወለደው ሶስት ነው አላልሽኝም ነበር እንዴ ቢላትም አይደለም ይሄ ከአራት ሴት የተወለደ ነው። አጠቃላይ 16 አለው። ስለዚህ የኤችአይቪ ታማሚም ነው። በሽታ እንዳለ ሁሉም ሞገስ ላይ ነው ያለው። አሁንስ መሄድ እችላለሁ ዝና ብላው ነበረ። የውልሽ ሉላ መቼም ይወደኛል አይገልኝም ብለሽ ነው እንደዚህ የምትዋሽኝ ብሎ ቢላትም ሉላ እኔ መሞት ነው የምፈልገው መኖርን አልፈልግም ብለው ነበረ። መግደል እገልሻለሁ፣ ግን አሁን የኔ ብቻ ስለሆንሽ አልገልሽም። የምገልሽ ደግሞ ያ ቦቅቧቃ ሽንታም ጋር ስትሄጂ ነው ብሎ አቅፏት ይዟት ወደ ቤት ሄዷል። ኤፍራታ እህቷን ማህሌትን ሞገስና አንቺ አብራችሁ ተኝታችሁ ነበር እንዴ ብላ ጥያቄ ብታቀርብላትም ማህሌት በጣም በመቆጣት ምን እንደማያውቅ ሰው ትሆኛለሽ፣ አሁን አንቺ ዝም በይ፣ ይህ ጥያቄ በአሁን በዚህ ሰዓት ነው እንደሚጠየቀው፣ እኔ ለራሴ ጭንቀት ላይ ነኝ እያለቻል ነበር። ግን ለህይወትሽ የሚያሰጋሽ ፎቶና ቪዲዮ ተሆነ እንዳትልኪለት ተጠንቀቂ፣ የት ለመኖር አስበሽ ነው ብላት ነበረ። ኤፍራታ ኑሮ ስለከበዳት እንኳን ማህሌትን ይዛ ለራሷም መውጫ አታለች። በጣም የሚገርመው እንዳታስቢ እኔ መውደቂያ አላጣም ብላለች ማለት ነው። ከዚህ ቀደም ዳጣ ሉላማ ይቅርታ ማህሌትና ኤፍራታ ሞገስ መጠባበቂያዬ ነው፣ አንቺ እሱ ጋር እንዳደርሽ ብሩክ ቢያባርረኝ ሄጄ የምገባው እሱ ቤት ነው፣ ሀብታም ስለሆነ ደግሞ የምለቅልሽ ይመስልሻል ብላት ነበረ። ኤፍራታም ስለምትወደው ፍቅር ሳይሆን ገንዘብና ሀብታም ቆንጆ ስለሆነ መኪና ይገዛልኛል ብላ ምኞት ስለነበራት እሺ እያለች በድብቅ ከሞገስ ጋር ይገናኙም ነበር። ሆኖም ግን ዛሬ ላይ ማህሌትንም ሆነ ኤፍራታን እንደማይፈልግ